አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት መልካሙን ሁሉ እንመኝላችኋለን። እነሆ በተስቢህ ካፌ ዛሬም አንድ መሰናዶ ይዘን መጥተናል። በቁርአን ውስጥ የተወሱ ታሪኮችን ወደ እናንተ እያደረስን እንገኛለን። ዛሬ ክፍል 5 ወደ እናንተ ይደርሳል። ፕሮግራማችን ከተመቻችሁ like ና share ማድረግ አይረሳ። ማንኛውም ሀሳብ አስተያየት ካላችሁ ደግሞ ከታች ባለው የአስተያየት መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። በተለይ የሚሻሻሉ ነገሮችን ከእናንተ ነውና የምንጠብቀው፣ ብትጠቁሙን ለስራዎቻችን መሻሻል ይጠቅመናልና አስተያየቶቻችሁን አድርሱን። ተስቢህ ካፌን ያልተቀላቀላችሁ ቤተሰብ ያልሆናችሁ ተቀላቀሉን፣ subscribe አድርጉ። የደውሏን ምልክት ብትጫኑ ደግሞ የምንሰራቸው ስራዎች ወዲያው ወደ እናንተ የሚደርሱ ይሆናል ማለት ነው። ውድ ቤተሰቦቻችን መረጃውን ያገኘነው በቁርአን ውስጥ የተወሱ ታሪኮች ከሚለው መጽሐፍ ላይ ነው። የመጽሐፉ አዘጋጅ አብዱል ሙንዒም አልሐሽሚ ይባላሉ። ወደ አማርኛ ደግሞ የመለሱት ጁነይድ አብዱል መናን ዑመር የተባሉ ሰው ናቸው። አላህ ኸይር ስራቸውን ይክፈላቸው። ዛሬ በቁርአን ውስጥ የተነገሩ ጣፋጭ ታሪኮችን አምስተኛውን ክፍል ወደ እናንተ እናደርሳለን። ውድ ጊዜያችሁን ከኛ ጋር ስለምታሳልፈው እጅግ አድርገን እናመሰግናለን። ከዝግጅታችን እንደምትጠቀሙም ኢንሻአላህ ተስፋ እናደርጋለን። አሁን በቁርአን ውስጥ የተጠቀሱ ጣፋጭ ታሪኮች ክፍል 5 እንዲህ ይቀርባል። የአላህ ግመልና መጠጧ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እኛ ሴት ግመልን ለእነርሱ መፈተኛ ትሆን ዘንድ ላኪዎች ነን፣ ተጠባበቃቸውም ታገስም። ሱረቱል ቀመር ቁጥር 27። ዘመኑ እየቆየ ሄዶ ብዙ ዓመታት አልፈው ብዙዎች ሞተው ብዙዎች ተወልደው ትውልዶችን ትውልዶች ተክተው ከዓድ ህዝቦች በኋላ የሰሙድ ህዝቦች መጡ። ሰሙዶች አላህ ሱብሓነሁ ወተዓላ ብዙ ጸጋዎችን የለገሳቸው ህዝቦች ነበሩ። የሰሙድ ህዝቦች ለመጀመሪያ ጊዜ ተራራዎችን ፈልፍለው ግዙፍ ህንፃዎችንና ከተሞችን የገነቡ ህዝቦች ናቸው። ይሄ ተግባራቸው እንደሚከተለው በቁርአን ውስጥ ተዘግቧል። ከኮረብታዎችም ቤቶችን ጸጥተኞች ሆነው ይጠርቡ ነበር። ሱረቱል ሒጅር ቁጥር 82። እነዚህ ህዝቦች እጅግ ግዙፍና ብርቱዎች ስለነበሩ ተራራ እየፈለፈሉ ታላላቅ ድንጋዮችን ያወጡ የነበረ ሲሆን ራሱን ተራራውን በመቦርቦርም በውስጡ ቤታቸውን ይገነቡ ነበር። ይህ ሁሉ ኃይልና ጉልበት ታላላቅ ህንፃዎችና በብዙ ጸጋዎች የተሞላ አካባቢ የነበራቸው ቢሆንም ከአድ ህዝቦች የተሻሉ አሳቢዎች መሆን ግን አልቻሉም ነበር። ሰሙዶች ከአድ ህዝቦችና ከፊርዓውን ጋር ተመሳሳይ የሆኑ ብልሹና አምባገነን ህዝቦች መሆናቸውን አላህ ሱብሓነሁ ወተዓላ በቁርአኑ ገልጿል። በሰሙድም በእነዚያ በሸለቆው ቋጥኝን የቆረጡ በሆኑት ፈርዖንም ባለችካሎች በሆነው በእነዚያ በአገሮች ላይ ግፍ የሰሩ በእርሷም ውስጥ ጥፋትን ያበዙ በሆኑት እንዴት እንደሰራ አታውቅምን? ሱረቱል ፈጅር ከ9 እስከ 12። አላህ ሱብሓነሁ ወተዓላ ለሰሙዶች ከነሱ መካከል አንድ ሰው መርጦ ላከላቸው። ይህ ሰው ሷሊሕ ዓለይሂ ሰላም ነበሩ። ሷሊሕ እንደ ሁድ ሁሉ የሰሙዶች የሥጋ ዘመድ ነበሩ። ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ሱረቱል አዕራፍ ቁጥር 73 በማለት ዳዕዋቸውን ጀመሩ። ይህቺ ቃል ከእርሳቸው በፊት የነበሩ ሁሉም ነቢያት በየዘመናቸው የሚሏት ቃል ናት። አትቀየርም፣ አትለወጥም። ምክንያቱም እሷ ሐቅ ነችና፣ ሐቅ ደግሞ አይቀየርም። አላህን ብቻ ማምለክ ምንጊዜም የማይቀየር ሐቅ ነው። አላህ ብቸኛ አምላክ መሆኑም እንደዚሁ ሐቅ ነው። ነቢዩላህ ሳሌህ ዓለይሂ ሰላም አማልክቶቻችሁን ተዉ ማለታቸው ለሕዝቦቻቸው እንግዳ ነገር ሆነባቸው። ሷሊህ ይህን ጥሪ ከመጀመሪያቸው በፊት በህዝቦቻቸው መካከል በአዋቂነት፣ በንጹህነትና በመልካም ተግባር ይታወቁ ነበር። ስለዚህም ህዝቦቻቸው ቅዱስ ናቸው ብለው የሚያምኑትን አማልክቶች ብልሁ ሷሊህ እንዴት ይሰድባቸዋል በማለት ተደነቁ። ሷሊህ ግን ቀድሞ ያከብሯቸውና የወዷቸው የነበሩት ሰዎች እርሳቸውን መጥላታቸው አልነበር የሚያሳስባቸው። እርሳቸውን የሚያሳስባቸው ዋነኛው ጉዳይ ህዝቦቻቸው አላህን ብቻ እንዲያመልኩና በእጃቸው ጠርበው የሚሰሯቸውን ጣዖታት ማምለክ እንዲተዉ ማድረግ ነበር። አማልክቶቻችሁን ትታችሁ አላህን ብቻ አምልኩ የሚለው ቃል በብልህነትና መልካም ስነ ምግባር ከሚያውቋቸው ሳሊህ ዓለይሂ ሰላም አንደበት መውጣቱ ገረማቸው። እነዚህ ሰዎች ለጥበበኛው ነቢይ ጥሪ ምን መልስ ሰጡ? እናየዋለን። ሷሊህ ዓለይሂ ሰላም መልካም ባህሪና ሰፊ ጥበብ አላህ ችሯቸው ነበር። ሰሙዶች አላህን ብቻ አምልኩ ብለው ጥሪ ሲያቀርቡላቸው ይህን መልካም ስነ ምግባርና ጥበብ እነሱ እንደሰጧቸው ሁሉ ቀስ ብለው ሳሊህ ሆይ፣ ከእኛ በፊት በእኛ ውስጥ መሪ ልትሆን በእርግጥ የምትከጀል ነበርክ። አባቶቻችን የሚገዙትን ከመገዛት ትከለክለናለህ? ሱረቱል ሁድ ቁጥር 62 ሲሉ ጠየቋቸው። ሷሊህን ያከብሯቸው እንደነበርና አባቶቻቸው ያመልኩ የነበረውን ነገር እነሱን መከልከላቸው ያስገረማቸው መሆኑን ተናገሩ። እኛ አማልክቶቻችንን ታነውራለህ ብለን አንጠብቅም ነበር አሉ። አባቶቻቸው ጣዖታትን ማምለካቸው ትክክል መሆኑን አለመሆኑን ራሳቸውን ለመጠየቅ ግን አልሞከሩም ነበር። የሰሙድ ህዝቦች መልስ ይህን ቢመስልም ሷሊህ ዓለይሂ ሰላም በድጋሚ አላህን ብቻ አምልኩ በማለት ግልጽና አጭር ጥሪ ያቀረቡላቸው። ከእሱ ሌላ አምላክ የላችሁም በማለት የአላህን አንድነት አረጋገጡላቸው። ሰሙዶች የሷሊህን ዳዕዋ በጥርጣሬ አይን ተመለከቱ። ሷሊህ ድግምት ተደርጎበታል ወይም አብደዋል እስከ ማለት ደረሱ። ከዚህም በላይ በእነሱ አመለካከት ሊሆን በማይችል ያሉትን ጥያቄ ለሷሊህ ዓለይሂ ሰላም አቀረቡ። እኛ አንተ የምትለው ነገር ጥርጣሬ ስለገባን እውነተኛ መሆንን እንድናረጋግጥ እስቲ አንድ ተአምር አምጣልን አሉ። አላህ ስለፈለገ ለሷሊህ ተአምር ሰጣቸው። የሰሙድ ህዝቦች ሳሊህን ለማርበድበድ በማሰብ የማይመስል ነገር ጠየቋቸው። ነብይ ከሆንክ እስኪ ከዚህ ቋጥኝ ድንጋይ ውስጥ እንዲህ ያለች ግመል አውጣልን አሏቸው። በዚህን ጊዜ ሷሊህ ዓለይሂ ሰላም አላህ መልስ ቢሰጣችሁና የፈለጋችሁትን ግመል ከፈለጋችሁት ድንጋይ ውስጥ ቢያወጣላችሁ በአላህ ታምናላችሁ አሏቸው። ሰዎችም አዎ እናምናለን አሉ። ሷሊህ ዓለይሂ ሰላም ወደ ሰላት ቆሙና ሰሙዶች ለጠየቁት ጥያቄ አላህ መልስ እንዲሰጣቸው ጠየቁት። አላህም የሷሊህን ዓለይሂ ሰላም ዱዓ ተቀበላቸው። ሰሙዶች በአካባቢያቸው ከሚገኝ አንድ ተራራ ውስጥ 10 ወሯ የገባ ቀይ እርጉዝ ግመል በዓይናቸው እያዩ እንዳወጡላቸውና ይህችም ግመል ጥሩ ግልገል ወልዳ በምትጠጣው ውሃ ልክ ወተት እንዲሰጠን ብለው ሷሊህን ጠይቀው ነበር። ይህን ሁሉ ጥያቄ አላህ ሱብሓነሁ ወተዓላ ተቀብሏቸው ከደረቅ ድንጋይ ውስጥ ለስላሳ ግመል ወጣች። ልጇም ከኋላዋ ተከትሏት ወጣ። ይህች ግመል ከድንጋይ ውስጥ መውጣቷ ብቻ ሳይሆን በራሷም ተአምር ነበረች። ምክንያቱም የሰፈሩን ውሃ በጠቅላላ ከጠጣች በኋላ ለሁሉም ሰው የሚበቃ ወተት ትሰጣለች። በእርግጥም እሷ የአላህ ግመል ነበረች። ይህች የተባረከች ግመል የአላህ ተአምር መሆኗ በተለያዩ ምክንያቶች ይታይ ነበር። እርሷ አንድ ቦታ ላይ ካረፈች ሌሎች እንስሳትና በራሪዎች ሁሉ ለቀውላት ይሄዳሉ። ይህች ግመል በሷሊህ ህዝቦች መካከል የተባረከች ሆና ኖረች። ሳሊህ ዓለይሂ ሰላም ይህችን ግመል በመጥፎ መንካት ከአላህ በኩል ከባድ ቅጣት እንደሚያስከትል አስጠንቅቀው ነበር። ይሄ ሷሊህ ለህዝባቸው የሰጡት ማስጠንቀቂያ በቁርአን ተዘግቧል። በክፉ አትንኳትም፣ አሳማሚ ቅጣት ይይዛችኋልና። ከእናንተም በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውስ። ከሜዳዎቿ ሸክላ ሕንፃዎችን ትገነባላችሁ። ሱረቱል አዕራፍ ቁጥር 73 እስከ 74። ይህች ተአምረኛ ግመል በአካባቢው የነበረውን ዋነኛ የጉድጓድ ውሃ አንድ ቀን ጠጥታ ትጨርሰዋለች። ሰዎች ደግሞ አንድ ቀን ይጠቀማሉ። ይሄ ክፍፍል በቁርአን ተጠቅሷል። ውሃውም በመካከላቸው የተከፈለ መሆኑን ንገሯቸው። ከውሃ የሆነ ፋንታ ሁሉ ተረኞቹ የሚጣሉት ነው። ሱረቱል ቀመር ቁጥር 28።
በተጨማሪም እንዲህ አላቸው፣ ይህቺ የአላህ ግመል ናት። ለእርሷ የመጠጥ ፋንታ አላት፣ ለእናንተም የታወቀ ቀን ፋንታ አላችሁ። ሱረቱ ሹዕራ ቁጥር 155። የሷሊህ ሰዎች የግመሏን ጣፋጭና በርካታ ወተት እየጠጡ ውሃም ከእሷ ጋር በየተራ እየተጠቀሙ ቆዩ። ሷሊህ ይህችን ተአምረኛ ግመል ካመጡላቸው በኋላ ሌላ መከራከሪያ ሲያጡ ወደ ደካሞቹ የሷሊህ ተከታዮች በመዞር በእነሱ በኩል ለመግባት ሞከሩ። ከሃዲያን ወደ ሷሊህ ተከታዮች ዞሩና ሷሊህ ከጌታው መላኩን ታውቃላችሁ? ሱረቱል አዕራፍ ቁጥር 75 አሏቸው። ምዕመናኑም ያለማወላወል ፈጠን ብለው አዎን፣ እኛ እርሱ በተላከበት ነገር አማኞች ነን በማለት ፈጣንና አጭር መልስ ሰጡ። ከሃዲያኑ በሷሊህና በተከታዮቻቸው ለመቀለድ አስበው ነበር። ነገር ግን የአማኞች መልስ ቆራጥ ሲሆንባቸው በኩራት መንፈስ በመወጠር እኛ በዚያ እናንተ በእሱ ባመናችሁበት ከሃዲዎች ነን አሉ። ሱረቱል አዕራፍ ቁጥር 76። የሰሙድ ህዝቦች የጠየቁት ተአምር ቢሰጣቸውም ሊያምኑና ሊጠቀሙ አልቻሉም። የአላህን ራህመት ከራሳቸው ላይ አቋረጡ። የግመሏ መምጣት ለነሱ ፈተና መሆኑን አልተረዱትም ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እኛ ሴት ግመልን ለነሱ መፈተኛ ትሆን ዘንድ ላኪዎች ነን፣ ተጠባበቃቸውም፣ ታገስም። ሱረቱል ቀመር ቁጥር 27። ከዚህ በኋላ የመጨረሻው መጀመሪያ መጣ። ሰሙዶች ነቢያቸውን የበለጠ ያስቆጡ ጀመር። ስህተታቸውም ከዕለት ወደ ዕለት እየጨመረ ሄደ። ሷሊህ ይህችን ግመል በመጥፎ ከነኩ የመጨረሻ መጥፊያቸው እንደሚሆን ያስጠነቀቋቸውን ረስተው ግመሏን በመጥፎ ዓይን መመልከት ጀመሩ። አላህንም በመርሳታቸው ነፍሳቸው አስረሳቻቸው፣ የጥፋትንም መንገድ ያዙ። ሰሙዶች ነቢያቸውን ሷሊህ ሲከራከሩ በአግራሞት መንፈስ ከእኛ የሆነን አንድን ሰው እንከተለዋለን፣ እኛ ያን ጊዜ በስህተትና በእብደት ውስጥ ነን አሉ። ሱረቱል ቀመር ቁጥር 24 አሉ። ሷሊህ ከእኛ መካከል እንዴት ለነቢይነት ሊመረጥ ይችላል? እሱን ከተከተልን እኛ አብደናል ማለት ነው። ከእኛ መካከል ከእሱ የተሻለ እያለ እንዴት ጌታ እሱን ሊመርጠው ቻለ? በማለት እምቢተኝነታቸውን አሳዩ። ሷሊህም አላህ የሰጣቸውን ጸጋ በማስታወስ በዚህች በዱንያ ሕይወት ለዘላለም እንደማይተውና አላህን ፈርተው በዱንያም ይሁን በአኼራ የሚጠቅማቸው አላህን ብቻ መገዛትና በእርሱም አንድነት ማመን መሆኑን አስገነዘቧቸው። በመጨረሻም ሷሊህ ዓለይሂ ሰላም ህዝቦቻቸው በዳዕዋቸው እንደማያምኑ ተሰማቸው። ከጥቂቶቹ በቀር ብዙዎቹ አላመኑም ነበር። ሷሊህንም መፈታተን ቀጠሉ። እውነተኛ ከሆንክ እስኪ የምታስጠነቅቀን የነበረውን ቅጣት አምጣው አሏቸው። ከዚህም አልፈው በሷሊህና በግመላቸው ላይ መጥፎ አሰቡ። ግመሏን በሌሊት ለመግደል ሞከሩ። በሰሙድ ህዝቦች መካከል በሷሊህ ከተማ አልሂጀር ብልሹነትን የሚያነግሱ 9 አደገኛ ወንጀለኞች ነበሩ። እነዚህ ወንጀለኞች በከተማው ታዋቂነት ነበራቸው። ምንጊዜም ተግባራቸው ሰውን ማዋረድና መበደል ነበር። የእነዚህ ወንጀለኞች ዋነኛ መሪ ቁዳር ቢን ሳሊፍ ይባል ነበር። ይሄ ወንጀለኛና ከሃዲ ምንጊዜም እየጠጣ የሚሰክር እኩይ ሰው ነበር። ከሌሎች ወንጀለኞች ጋር በመገናኘት መጥፎ ተግባር ለመፈጸም መከሩ። እነዚህ ወንጀለኞች አስደእ፣ አስለም፣ ደስማ፣ ዙሃይም፣ ዙአይም፣ ቀታልና ሰዳቅ ይባላሉ። የእነዚህ ወንጀለኞች መሪ ቁዳርና ምክትሉ መስደእ በሌሊት ግመሏን ለመግደል ተንቀሳቀሱ። ግመሏ ተረጋግታ ተኝታ ወደ ነበረችበት ቦታ ሲደርሱ ልጇም ከጎኗ ተኝቶና ጋቷ በወተት ተሞልቶ አገኟት። ሁለቱ ወንጀለኞች ወደ ግመሏ ሲጠጉና ስታያቸው ምንም እንኳ ያለ ሰዓት በሌሊት ቢሄዱባትም ለማዳና ሰላማዊ ስለነበረች አልበረገገችም ነበር። ከዚያም ቁዳር በድንገት ወጋት። ልጇም ፈርጥጦ ጠፋ። እሷ ግን በደም ተዋጠች። ልጇንም ተከታትለው ሄደው ገደሉት። አንዳንድ ሰዎች እንዳሉት ግን ልጇ ሮጦ በመሄድ መጀመሪያ ወደ ወጣበት ድንጋይ ገብቷል።
እነዚህ ወንጀለኞች ግመሏን መግደላቸው ሳያንሳቸው ወደ ሷሊህም ሄዱ። ሷሊህ ግመሏን እንደገደሉ አወቁ። ሷሊህ ሆይ፣ ከመልእክተኞቹ እንደሆንክ የምታስፈራራብንን ቅጣት አምጣብን፣ ሱረቱል አዕራፍ ቁጥር 77 አሏቸው። ሷሊህ ዓለይሂ ሰላም ግመሏን እንደገደሉ አውቀው ነበር። በአገራችሁም 3ን ቀናት ብቻ ተጠቀሙ፣ ሱረቱል ሁድ ቁጥር 65 በማለት የአላህ ቅጣት መምጫው እንደደረሰ ነገሯቸው። ከዚያም በኋላ ሷሊህ ዓለይሂ ሰላም በከተማው ላይ የአላህ ቅጣት ሳይወርድና ሁሉ ነገር ሳይወድም በፊት ከተማውን ለቀው ወጡ። እነዚህ ከሃዲያን ወንጀለኞች ሷሊህን ለመግደል የሞከሩ ቢሆንም አላህ ጠብቋቸው ከተንኮላቸው አዳናቸው። 3ቱ ቀናት አለፉ። ከሃዲያኑም ሷሊህ ያስጠነቀቋቸው መዓት እንደማይመጣ በማሰብ እያፌዙና እየቀለዱ ቆዩ። በአራተኛው ቀን ላይ ጎህ ሲቀድ ከፍተኛ ጩኸት ከሰማይ ተሰማ። ተራሮች ተናዱ፣ መሬት ተንቀጠቀጠች። ቀጥሎም ሕይወት ያለው ነገር ሁሉ ወደመ። የሰሙድ ሕዝቦች የነቢያቸውን ጥሪ ባለመቀበላቸው ምክንያት መጨረሻቸው በከፍተኛ ጩኸት መጥፋት ሆነ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እኛ በእነሱ ላይ አንዲትን ጩኸት ላክንባቸው፣ ወዲያውም ከብረት አጣሪ አጥር እንደተሰባበረ ርግፍጋፊ ሆኑ። ሱረቱል ቀመር ቁጥር 31። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በቁርአን ውስጥ የተጠቀሱ ታሪኮችን እያቀረብን ወደ እናንተ ማድረሳችንን እንቀጥላለን። የዛሬው ይህን ይመስል ነበረ። ምን ተሰማችሁ? ምን አገኛችሁ? ከታች ባለው የ comment መጻፊያ ላይ ጻፉልን። የሚሻሻሉ ነገሮችን በተለይ ብትጠቁሙን ደስ ይለናል። ውድ ቤተሰቦቻችን፣ መረጃውን ያገኘነው በቁርአን ውስጥ የተወሱ ታሪኮች ከሚለው መጽሐፍ ላይ ነው። የመጽሐፉ አዘጋጅ አብዱል ሙንዒም አልሐሽሚ ይባላሉ። ወደ አማርኛ ደግሞ የመለሱት ጁነይድ አብዱል መናን ዑመር የተባሉ ሰው ናቸው። አላህ ኸይር ስራቸውን ይክፈላቸው። የተስቢህ ካፌ ቤተሰቦችን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። አብረን እንሁን። ሁሌም ስለምታደምጡን፣ ሁሌም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ተስቢህ ካፌ በሚቀጥለው በሌላ መሰናዶ ይመጣል። እስከዛው ድረስ በያላችሁበት ሁሉ መልካሙን እንመኝላችኋለን። በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።